ማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ጀምሮ የእግዚአብሔርን ቃል እናነባለን። በኢየሱስ ስም አነባዋለሁ። ከላይ ከፍ ብዬ ያለውን ቃል ላንብብ እንዲገባን ሁላችን ከቁጥር 30 ጀምሮ። እግዚአብሔር ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተንማ ይልቁንስ እንዴት እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል፣ ወይም ደግሞ ሌላው ሁሉ ይጨመርላችኋል ይላል። ቁጥር 34 ነገ ለራሱ ይጨነቃል፣ ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል አለ ጌታ ኢየሱስ። ዋና የምፈልገው ቁጥር 33 ነው። ቁጥር 33 ላይ ሲናገር ምን አለ? አስቀድማችሁ ጽድቁና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል አለ። ቆላስይስ ምዕራፍ 3 ቁጥር 1 ላይ ያለውን ቃል አንብቤ በዚህ ቃል ላይ ጥቂት እናገራለሁ። ቆላስይስ ምዕራፍ 3 ላይ ሲናገር እንደዚህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ይላል፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። ሐዋርያው ጳውሎስ ለቆላስይስ ሰዎችም ሲናገር በሰማይ ያለውን አስቡ፣ በሰማይ ያለውን እሹ አለ። ለምን ሲባል ከክርስቶስ ጋር ሞታችኋል። እናንተ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በሰማያዊ ስፍራ ተቀምጣችኋል። ስለዚህ በላይ ያለውን አስቡ እንጂ በምድር ያለውን አታስቡ፣ አትሹ አለ ጳውሎስ በዚህ ስፍራ ላይ ሲናገር። ኢየሱስ ደግሞ ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ሲናገር ምን አለ? አስቀድማችሁ ጽድቁና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል አለ። በሕይወታችሁ እግዚአብሔር አምላክ በእናንተ ሕይወት እንዲከብር፣ እንዲደሰት፣ እግዚአብሔር ከብሮ እንዲታይ የምትፈልጉ ሰዎች እጃችሁን አሳዩኝ እስቲ። ሃሌሉያ። በምድር ስንኖር እንግዲህ ብዙ ጭንቀት አለ፣ ብዙ ሀሳብ አለ፣ ብዙ ልናሳካው ልናከናውነው የምንፈልጋቸው ብዙ ነገሮች አሉ። ጠዋት ተነስተን የምንሮጥለት፣ ማታም እንቅልፍ አጥተን የምንተጋለት ጉዳይ አለ። በህይወት ዘመን ስንሮጥ ስንሄድ በብዙ የሰው ልጅ ቀንም ሌሊትም ይተጋል፣ ይሮጣል፣ ይለፋል፣ ወደ ላይ ይወጣል፣ ወደ ታች ይወርዳል። ብዙ መከራ፣ ብዙ challenge፣ ብዙ የሆነ መንገድን ያሳልፋል። ጌታ ኢየሱስ ክርስቶስ ስለምንም አትጨነቁ፣ ስለ ነገ ራሱ ይበቃዋል፣ ቀኑ ይበቃዋል አለና እናንተ ምን በሉ አለ፣ አስቀድማችሁ ከሁሉ አስቀድማችሁ ጽድቁና መንግስቱን እሹ አለ። ጽድቁና መንግስቱን እሹ ሲል ኢየሱስ አስቀድማችሁ ሐሳባችሁ በእግዚአብሔር መንግስት ጉዳይ ላይ ይሁን። የእግዚአብሔርን መንግስት ፈልጉ፣ የእግዚአብሔርን መንግስት ተጠሙ፣ ጽድቁና መንግስቱን እሹ እያለን ያለው ኢየሱስ። በዚህ ዘመን ፍጻሜ ብዙ ክርስቲያን አለ። አስቀድሞ ደግሞ ከሁሉ በላይ ጽድቁና መንግስቱን የሚፈልግ፣ አይኖቹን ሐሳቡን በእግዚአብሔር መንግስት ላይ ያደረገ ክርስቲያን ጥቂት ነው ያለው። ይህን መልእክት ከኔም ጭምር ነው የምናገረው። አስቀድማችሁ ጽድቁና መንግስቱን ስትሹ ሌላው ምን ይልላችኋል አለ? ይጨመርላችኋል። ለአንድ ሰው በቀኝም በግራም ላለ ሰው አስቀድመ ጽድቁና መንግስቱን ስትፈልግ በሉት፣ ሌላ ሁሉ ይጨመርልሃል በሉት። ብዙ ሰው ሌላው ላይ ነው ብዙ ጊዜ የሚያጠፋው። ሌላው የሚጨመርለትን ነገር ለማግኘት ነው አስቀድሞ የሚተጋው። አስቀድሞ በስራው ላይ ሲሰራ ገንዘብ ሲመጣ የራሱ ነገር ላይ ነው ትኩረት የሚያደርገው እንጂ የእግዚአብሔር መንግስት ጉዳይ ላይ ትኩረት አያደርግም። እንደሱ አይነት ሰው በጌታ ፊት ነው ምላችሁ ሩቅ አይሄድም፣ በብዙ ሊባረክ አይችልም። አንዳንዶች ግን ጌታ ሆይ ስራ ስጠኝና በስራ ባርከኝና አበልጽገኝና ያንተን መንግስት ሰራለሁ የሚሉ ሰዎች፣ አስቀድመው ጽድቁን መንግስቱን ለመስራት መንግስቱን ለማስፋት የሚተጉ ሰዎች እግዚአብሔር ያለ ልክ በሮችን ይከፍትላቸዋል። ለምን ሲባል በዛ ስራ ላይ አስቀድመው ጽድቁና መንግስቱን በመፈለግ የእግዚአብሔርን መንግስት ለማስፋት በልባቸው ስለተሞሉ ናቸው። ሐዋርያው ጳውሎስም ለቆላስይስ ሰዎች ከክርስቶስ ጋር ከተነሳችሁ አለ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ አለ። በላይ ያለውን አስቡ።
በላይ ያለውን አስቡ እንጂ በምድር ያለውን አትሹ አለ። አይኖቻችሁ በላይ ያለው ነገር ላይ ይሁን እያለ ነው ያለው ኢየሱስ። አሁን ያለንበት ይህንን መልእክት የሚሰማ ሰው ያስተውል። የዘመን ፍጻሜ ላይ ነው ያለነው። የክርስቶስ መምጫ የደረሰበት ጊዜ ነው። ድንገት በማናቀው ሰዓት ላይ መለከት ሲነፋ እንሰማለን። ጌታችን ከብዙ ኃያላን መላእክቶች ጋር በክብር ዳግመኛ ሊወስደን በደመና ይመጣል። የእርሱ የሆነውን የእርሱ የሆኑትን ሁሉ ያመኑትን ሁሉ ወደ ተዘጋጀላቸው ስፍራ ሊወስዳቸው ይመጣል። ይወስደኛል የሚል ሰው በደንብ ጮሆ አሜን ይበል። ድገሙና አሜን በሉ። ነገር ግን መምጫው ስለቀረበ በዚህ ዘመን ፍጻሜ ባለንበት ምዕራፍ ላይ ልንሮጥ የሚገባው፣ ልንሰራ የሚገባው፣ ልናገለግል የሚገባው፣ ልንተጋ የሚገባው የሳውላ ቅዱሳን አስቀድመን ጽድቁና መንግስቱን በመፈለግ ነው። አስቀድመን የእግዚአብሔር መንግስት ላይ ሐሳባችንን በማድረግ ነው። በላይ ያለውን በመሻት ነው። በላይ ያለውን በማሰብ በመፈለግ ነው። ስለዚህ ሐዋርያ ጳውሎስ በላይ ያለውን እሹ እንጂ በምድር ያለውን አይደለም አለ። ደግሞ የሚገርማችሁ ሁልጊዜ ሐሳባቸውን የእግዚአብሔር መንግስት ላይ ያደረጉ፣ በላይ ያለውን የሚፈልጉ፣ የሚያስቡ፣ የሚሹ ሰዎች ሌላው የተባለው ነገር ሁሉ፣ በረከት የተባለው ነገር ሁሉ እየፈለጋቸው ይመጣል። በረከት የተባለው ነገር ሁሉ በሕይወታቸው ላይ ይጨመርላቸዋል። ለአንድ ሰው ንገሩልኝ፣ አስቀድመህ ጽድቁና መንግስቱን ስትፈልግ በሉት፣ በረከት ይከተልሃል። አሜን ካለ አንድ ሰው በደንብ አሜን ይበል። ሃሌሉያ። አምናለሁ ዛሬ ማታ በዚህ ምሽት ላይ በዚህ ጉባኤ መሃል ብዙ ወጣቶች፣ ብዙ ወንዶች፣ ብዙ ሴቶች የሉሲፈርን ዙፋን የሚያፈርሱ፣ በላይ ያለውን ሁልጊዜ የሚፈልጉ፣ የእግዚአብሔርን መንግስት በመስበክ በታላቅ ሁኔታ የሚገለጡ ሰዎች ይቀባሉ። ኃይል በላያቸው ላይ ይመጣል። ለእንጀራ ለመጠጥ ለሚበላ ነገር የማይኖሩ፣ የክርስቶስን ወንጌል በአደባባይ ይዘው የሚገለጡ፣ የአውሬውን አፍ የሚቀጠቅጡ፣ ጭንቅላቱን የሚቀጠቅጡ፣ በሳውላ ምድር ላይ ለኢትዮጵያ ምድር እረፍት የሚሆኑ ይነሳሉ። በሚገቡበት ዘንዶውን ይረግጣሉ። የእግዚአብሔርን መንግስት በምድር ላይ ያሰፋሉ። አሉ የሚል ሰዎች ጮሆ አሜን ይበል። በዚህ መሃል አሉ የሚል ሰው አሜን ይበል። ሐሳባቸው ከምድራዊ ነገር ተነስቶ የእግዚአብሔርን መንግስትና ጽድቅ እየፈለጉ በላይ ያለውን እያሰቡ ይህ አባቶቻችን የሰበኩልንን ወንጌል በሙላት የሚያሰፉ ትውልዶች ከዚህ ይነሳሉ፣ ይነሳሉ። ነቢያት ይነሳሉ፣ ፓስተሮች ይነሳሉ፣ ዘማሪያን ይነሳሉ። አለው እኔ ነኝ የሚል ሰው እጁን ከፍ አድርጎ አሜን ብሎ ይውሰድ። ውሰዱ አሜን ብላችሁ። የመጨረሻ የአባቶችን ህይወት ስታዩ የራሳቸውን ህይወት ሙሉ ለሙሉ ጥለው ነው ክርስቶስን የተከተሉት። እሱን ሲከተሉ ግን እሱ አላሳፈራቸውም። አንዳንድ ሰዎች ጽድቁና መንግስቱን ስትፈልጉ ምንድነው ሁልጊዜ ጸሎት፣ ምንድነው የእግዚአብሔርን ቃል ሁልጊዜ መፈለግ፣ ምንድነው ጌታን ሁልጊዜ መፈለግ ሊሏችሁ ይችላሉ። ነገር ግን እግዚአብሔር የሚፈልግ ይላል መጽሐፍ ከመልካም ነገር ሁሉ አይጎድልም ይላል መጽሐፍ ሲናገር ባለጠጎች ደኸዩ ይላል፣ ተራቡ። እግዚአብሔር የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም አለ። ማንን የሚፈልጉ? እግዚአብሔርን የሚፈልጉ ሰዎች። በዚህ መሃል አገልጋዮች አላችሁ፣ በዚህ መሃል ተማሪዎች አላችሁ፣ በዚህ መሃል ቢዝነስ ስራ ውስጥ ያላችሁ አላችሁ፣ በተለያየ አይነት አቅጣጫ የተለያየ ስራ ውስጥ ያላችሁ ሰዎች አላችሁ። ልብ ብላችሁ ስሙኝ። በህይወት ዘመናችሁ ሁሉ ልትረሱት የማይገባ የህይወታችሁ መርህ፣ ክርስቶስ እንደተናገረው የህይወታችሁ መርህ ልታደርጉት ይገባል። ይህንን ቃል ከሁሉ አስቀድማችሁ ነው ያለው ጌታ ኢየሱስ። በምድር ላይ አከናውናችሁ ልታልፉት ከምትፈልጉት ነገር ሁሉ በላይ ከትዳራችሁ፣ በቢዝነስ ስኬት፣ በተለያየ አይነት አቅጣጫ እግዚአብሔር ሊያወጣችሁ ከምትፈልጉት ከፍታ በላይ፣ በትምህርት ልትደርሱበት ከምትችሉት ከፍታ በላይ፣ አገልጋዮች በአገልግሎታችሁ ልትደርሱበት ከምትችሉት ከፍታ ጥግ በላይ አስቀድማችሁ ጽድቁና መንግስቱን እሹ አለ። ጳውሎስ ደግሞ ሲናገር በላይ ያለውን አስቡ፣ አይምሯችሁ፣ ሐሳባችሁ፣ እይታችሁ በላይ ያለው ነገር ላይ ብቻ ይተከላል። ስለዚህ ያን ጊዜ ኢየሱስ ምን ይልላችኋል አለ? ሌላው የተባለው ነገር ሁሉ ይጨመርላችኋል አለ። በሚቀጥለው ዓመት ወይም ደግሞ ከዛሬ 10 ዓመት፣ 5 ዓመት፣ 6 ዓመት እዚህ ምድር ላይ ስመጣ ብዙዎቻችሁ በእግዚአብሔር መንግስት ጉዳይ ላይ በብዙ እግዚአብሔር ባርኳችሁ ለብዙ ሰው ለብዙ ትውልድ በረከት ሆናችሁ አገኛችኋል። የሚያምን ሰው እጁን ከፍ አድርጎ አሜን ብሎ ይቀበል። ውሰዱ አሜን ብላችሁ። የመጨረሻ እኛ የዳንነው ሌላውን ለማዳን ነው። እኛ የተፈወስነው ሌላውን ለመፈወስ ነው። እግዚአብሔር እኛን ሲያድን በልተን ጠጥተን አግብተን ተዋልደን በዝተን እንድንኖርና እንድንሰፋ እንድንበዛ ብቻ አይደለም። በዋናነት እኛ ድነን እኛ ከጨለማ ወደሚደነቅ ብርሃን መጥተን ጽድቁን መንግስቱን እየፈለግን ሌላ በጨለማ ውስጥ ያለውን ሰው እንድናድን፣ በሞት ውስጥ ያለውን ሰው ከዛ ሞት ውስጥ ከዛ ጨለማ ውስጥ እንድናወጣ ነው። እዚህ ያለን ሁሉ የክርስቶስ አምባሳደሮች ነን። ክርስቶስ በዚህ አሁን እየኖርነው ባለነው ክርስትና ህይወት ላይ በእኛ ህይወት ውስጥ የሚኖረው ህይወት ነው ክርስትና። ክርስትና ክርስቶስ በሰው ህይወት ውስጥ በክርስትና ህይወታቸው ህይወት ውስጥ የሚኖረው ያ ኑሮ ነው፣ ያ ህይወት ነው ክርስትና። ቀኝና ግራን ያለ ሰው ያዙና ከሁሉ አስቀድመ በሉ፣ ጽድቁና መንግስቱን ፈልግ፣ ሌላው ሁሉ ይጨመርልሃል። ሃሌሉያ! አንድ ሰው ጮሆ አሜን ይበል። ድገሙ አሜን በሉ። የመጨረሻ